አልደርቅ ያሉ የደም ቦዮች፣ አባሽ አጡ እምባዎች። ሰኔ 16 2014 ዓ.ም። እልፍ እምባዎች ፈሰው እልፍ ጊዜ ከንፈር ተመጧል። ቁጥሩ የማይታወቅ ሻማ ተበርቷል። ነጭ መብረቅ ወልቆ ጥቁር ማቅ ተጠልቋል። ሙሾ ተደርድሯል። ለቅሶም ተለቅሷል። የንጹሐንን ሞት እልፍ ጊዜ ተወግዟል። ዳሩ የሻማው መብዛት የከንፈር መምጠጡ መበርከት ከሞት አላዳነም። ዕድሜንም አልቀጠለም። ሰላምም አላመጣም። አንደኛው ሻማ ሲጠፋ ሌላ ሻማ እየተበራ፣ የሞት ወግ በየቡናው እንደ ልማድ እየተወራ ቀናቶች አለፉ፣ ሳምንታት ከነፉ፣ ዓመታት ተከታተሉ።
ዋይ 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 ዋይ።
እናት ከጡቶቿ ተለይተው ስለሞቱት ልጆቿ ያለማቋረጥ ታነባለች። ከእቅፏ ተነጥለው የሰይፍ ራት ስለሆኑ የአብራኮቿ ክፋዮች የደም እንባ ታፈሳለች። ወገቧን በገመድ አስራ ትኖራለች። በዙሪያዋ በክፉዎች አድራጊ ተከባ ኤሎሄ ወይ ፍረድ ትላለች። ለጭንቄ ድረሱ ስትል በሲቃ ትጣራለች። ያጠለቀችውን ማቅ አላወለቀችም። የምታፈሰውን እንባ አልገደበችም። ለማልቀስ እንጂ ለመሳቅ አልታደለችም። ስለ ሞቱት ልጆቿ እያለቀሰች ስለ ቀሩት ልጆቿ ሕይወት ትንሰፈሰፋለች። የክፉ እጆች ቀሪ ልጆቿን ይቀስፉባታልና ከሰይፍ ተርፈው የቀሩት ልጆቿን እንዳታጣቸው ዛሬም በስጋት ላይ ተጨንቃ ተጠባ ትኖራለች። ትላንትና ያለፈው አልፏል፣ ለነገው አይደገምም ተብላ ሌላ ሞት መጥቶ ልጆቿን ሲወስድባት፣ ባለቤቷን ሲነጥልባት፣ ጎረቤቷን ሲለይባት ተመልክታለችና ዛሬም በቀሩት ላይ ክፉዎች እንደማይነሱ ማረጋገጫ የላትም። ለዚያም ነው በስጋት የምታለቅሰው፣ በሰቀቀን የምትኖረው። ቀባሪ እስኪጠፋ ድረስ በአንድ ላይ ሂደዋል፣ በአንድ ጀንበር አልቀዋልና መንገዳቸው ፊትና ኋላ አልሆነም። ብዙዎች በአንድ ቀን ላይመለሱ እስከ ወዳኛው አሸልበዋል። አስታሞ መቅበር ብርቅ ሆኖባቸው፣ ዘመድ ወገን አቃብሩኝ ብሎ መጥራት ርቋቸው መኖር ግድ ብሏቸዋል። የሚያለቅሱት ጥቁር ለብሰው ጥቁር ዘመን የሚያሳልፉት፣ እምባን እንደ ጅረት የሚያፈሱት፣ አርሰው አፍሰው የሚበሉ፣ አርሰው አፍሰው የሚያበሉ፣ ኃጢአት ያልተገባቸው፣ በደል የሌላቸው፣ በማንም ላይ ያልዘመቱ፣ በማንም ላይ ነፍጥ ያላነሱ ንጹሐን እኮ ናቸው። አርሰው በሚበሉ በሬና ገበሬ በአንድ ላይ በማሳ በሚውሉ፣ ማሳው ተለስልሶ ዘር በሚዘራበት ክረምት ያላሰቡት ውርጅብኝ ወረደባቸው። የሞት ጥላ ጋረዳቸው። የእምባ ማዕበል አጥለቀለቃቸው። የተረፉት በክረምት ሸሹ። ከሞቀ ቤታቸው ከሚወዱት ቀያቸው ተለይተው ነፍሳቸውን ለማትረፍ ኳተኑ። ልጆች ከእናታቸው ጡት እየተነጠቁ ተገደሉ። ይድኑ ዘንድ መጠለያ ፈልገው በየቤት የተደበቁ በክፉዎች እጅ እየታደኑ አለፉ፣ ተቀሰፉ። ፈሪ ሰው ነፍጥ የያዘውን ሸሽቶ በባዶ እጅ የተቀመጠውን ይገድላል። አፈሙዝ የያዘው ላይ አይተኩስም፣ ሆኖለትም አይዋጋም። ነገር ግን እርፍና ሞፈር የያዘውን ይገድላል። በኢትዮጵያ ባህል ሞትን ሽሽት እንኳ ከቤት ከዛፍ ስር የተጠለለ ሰው ላይ ነፍጥ አይነሳም፣ ተኩሶም አይገልም። ጀግኖች ሀገር ሊያጠፉ የመጣ ጠላት እንኳን ፈርቶ ከዛፍ ስር ተጠልሎ እንዳይገድሉት ከጠየቃቸው አፈሙዛቸውን ያነሳሉ፣ ጎራዳቸውን ወደ ሰገባቸው ይመልሳሉ። ለምን? የተጠለለ አይገደልምና። የጀግና ወጉ ፊት ለፊት የገጠመን ገድሎ ማሸነፍ ነውና። ጀግንነት ማለት ይሄ ነው። ፈሪዎች ግን ልጇን የታቀፈች እናት ሞፈርና ቀንበር ተሸክሞ በሬዎችን የሚነዳባት፣ በየሜዳው ያለ ክፋት የሚቦርቁ ሕፃናትን፣ ለፈጣሪያቸው ምህላ ምልጃ የሚያደርሱ አዛውንቶችን በግፍ ይገድላሉ። የንጹሐንን ደም በግፍ ያፈሳሉ። በሃይማኖት ተቋማት የተጠለሉ ንጹሐንን የሃይማኖት ክብሩን ንቀው የሰብአዊነት ከፍታውን አዋርደው ያሻቸውን ያደርጋሉ። ንጹሐንን ገሎ የክፉዎችን ምድር መፍጠር ይሆን ወይስ በንጹሐን ደም ደስታን መሻት ይሆን? ዓላማቸው አይታወቅም። ቀን እየጠበቁ የንጹሐንን ደም ያፈሳሉ፣ ቤት ያፈርሳሉ፣ ያልሰሩበትን ንብረትም ይወርሳሉ። በንጹሐን እልቂት ብዙዎች አንብተዋል፣ በድርጊቱም ተሸማቀዋል። ብዙዎች አውግዘዋል። ነገር ግን እምባውና ማውገዙ ማዘኑ የሚሞቱትን አላዳናቸውም። ሌላ ሞት እንዳይኖር ጥበቃ አልሆናቸውም። ከሰሞኑ የሽብር ቡድን ታጣቂዎች በምዕራብ ወለጋ ጊምቢ ወረዳ ባደረሱት ጥቃት ብዙዎች ላይመለሱ አሸልበዋል። በስቃይ ውስጥ አልፈዋል። እናትና ልጅ ተለያይተዋል። በግፍ ከመጣው ሞት የተረፉ አዛውንቶች ጧሪ አጥተዋል። ከአንድ ቤተሰብ ውስጥ ብዙዎች አልፈዋል። አልደርቅ ያሉ የደም ቦዮች፣ አባሽ ያጡ እልፍ እምባዎች ተበራክተዋል። ከዛሬ ነገ ይደርቃን፣ ሰላም ይመጣል። አጥፊዎች ቢቻል ልብ ገዝተው ካልተቻለ ራሳቸው ጠፍተው ንጹሐን አርሰውና አፍሰው የሚበሉትን በሰላም የሚኖሩበት ዘመን አልደርስ ብሏል። ዜጎች ያለእረኛ እንደተለቀቁ በጎች ተኩላው ከጉሬ እየወጣ እየበላቸው ያለ ዘመናቸው እየወሰዳቸው ነው። የዜጎች እረኛም ከአጥፊዎች ላይ በትሬን እያሳረፍኩ ነው ቢልም አጥፊዎች ደግሞ በንጹሐን ላይ በትራቸውን ማሳረፋቸውን አላቆሙም። ጀግናው የሀገር መከላከያ ሰራዊትና ሌሎች የጸጥታ ኃይሎች በኢትዮጵያ ላይ እግራቸውን በሚያነሱ ጠላቶች ሁሉ እርምጃ ይወስዳሉ። ያለ እረፍት ይደክማሉ። ግን ዛሬም ሙሉ ለሙሉ ጠላቶቿን ማጥፋት አልተቻለም። በጥላቻ የተገነባ ቡድን ተግባርና ዓላማውን ጥላቻ ብቻ ነው። ጥላቻ ልቡን ካጠፋው ቡድን ንጹሐንን ለማትረፍ ብስለት የተሞላበት መንገድ መሄድ መልካም ነው። ማልቀስና መወቃቀስ ብቻ ንጹሐንን ከሞት አያድናቸውም። ማውገዝ ብቻ አያተርፋቸውም። ንጹሐንን ከሞት ለማትረፍ እኔስ ምን አደረግኩ፣ በምን መልኩ ኃላፊነቴን ተወጣሁ ማለት ግድ ይላል። የንጹሐን የደም ቦይ እንዲዘጋ፣ የግፍ ሞትም እንዲደርቅ በአንድነት በብልሃት መነሳት፣ የጋራ ጠላትን በጋራ መቅጣት፣ ከፍ ሲልም ማጥፋት ያስፈልጋል። አሁን በጋራ ለሚገድለን ጠላት በተናጠል አንወቃቀስ። አሁን የመወቃቀሻ ዘመን አይደለም። በአንድነት ቆሞ በአንድነት ድል አድርጎ መኖር ማረጋገጥ እንጂ ጠላቶችን አጥፍቶ ንጹሐንን ለማትረፍ እንትጋ። ዜጎች የማይሳደዱበት፣ በቀያቸው በመንደራቸው የሚኖሩባት፣ ሰላምና አንድነት የሰፈነባት ሀገር ትኖር ዘንድ ዛሬ እንነሳ። ክፉ ልምድ ክፉ ነው፣ በሁሉም በር እየደረሰ የሞት መርዶ ይነግራልና። ሰላም ለሀገራችን፣ ሰላም ለኢትዮጵያ። የሞቱትን፣ በግፍ የተደበደቡትን፣ የተገደሉትን፣ የተጨፈጨፉትን ነፍሳቸውን በገነት ያድርገው።